አንዳንዴ ሰዎች አይደለን ለሰዎች የተሻለ ነገር ለማድረግ እንሞክራለን። ከኛ ስለሚሻሉ ይሄ ነገር ይገባቸዋል ወይም ደግሞ የኔን ነገር ትቼላቸው እነሱ ይጠቀሙበት ብላችሁ የምታዩት ነገር አለ። አንዳንዴም ደግሞ ለራሳችሁ ቅድሚያ እንደምትሰጡ፣ ራሳችሁን እንደምትወዱት፣ ራሳችሁን እንደምታከብሩት፣ ለራሳችሁ ቦታ እንደምትሰጡት በደንብ አድርገው እነዛ ሰዎች ማወቅ አለባቸው። ህይወታችሁ ስላሉ ደስተኞች እንደሆናችሁ፣ ህይወታችሁ ስላሉ በጣም proud እንደምታደርጉባቸው፣ እንደምትደሰቱባቸው፣ እንዳረፋችሁባቸው፣ በጣም ብዙ ከነሱ የምትጠቀሙበት ነገር እንዳለ ማወቅ አለባቸው። ልክ እንደዛው ደግሞ ያለነሱ መኖር እንደምትችሉ፣ ያለነሱ ህይወታችሁ መቀጠል እንደሚችል፣ ያለነሱ ነገሮችን መስራት እንደምትችሉ ደግሞ ማሳየት አለባችሁ። እናንተ ውስጥ ለመግባትም ሆነ ለመውጣት ቀላል እንዳልሆነ ማሳየት አለባችሁ ብዬ አስባለሁ። በዛሬ እንኳን ወደ ሳምራ YouTube channel በሰላም መጣችሁ። I know በጣም ጠፍተናል። በጣም ብዙ ቪዲዮ መስራት መልቀቅ ነበረብን፣ ግን በአንዳንድ ጉዳዮች ምክንያት ቪዲዮ ለመስራትም ሆነ ለመቅረጽ አልቻልንም። ከዚህ በኋላ በጣም ቆንጆ ቆንጆ በሆኑ content ኦች እንመጣለን። ምነው ጠፋሽ ስትሉኝ የነበራችሁ ሰዎች በጣም አመሰግናለሁ። እንዲሁም ለቻናሌ አዲስ የሆናችሁ ሰዎች የሳምራ YouTube channel ይባላል። ስለ self development፣ self love፣ self confidence እንዲሁም ስለ relationship፣ ስለ ሌሎች ጉዳዮች እያነሳን የምንወያይበት ቻናል ነው። እናንተም ቻናሉን subscribe በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። በዛሬ ቪዲዮ የምናወራው ጠንካራ ጎናችንን፣ ሰዎች የማያውቁት በጣም ጠንካራ strong የሆነ ጎናችንን እንዴት ማሳወቅ እንዳለብን ነው። ለብዙ ጊዜ በጣም ከምቸገራቸው ነገሮች መካከል ሰዎች ለስላሳ ባህሪ እንዳለኝ ያውቃሉ። ብዙ ጊዜ ጠንካራ የሆነ እምቢ የሚለው ባህሪን ብዙ ሰዎች አያውቁም ነበር። በዛ ምክንያት በጣም እቸገር ነበር። የማልፈልገውን ነገር እምቢ ለማለት፣ የማልፈልገውን ነገር አልችልም ለማለት በጣም እቸገር ነበር። በሌሎች ቪዲዮዎችም ተናግሬያለሁ። ይሉኝታ በሉት ወይም የምትፈልጉትን ነገር የመናገር ችግርን በሉት በጣም እቸገር ነበር። የማልፈልገውን ነገር አልፈልግም ማለት፣ like ማሳየት ያለብኝን ጠንካራ ጎን ማሳየት አልችልም ነበር። እነዛ ችግሮች በጣም ህይወቴ ውስጥ ይሄ ነው የማላቸው ችግሮች ይዘውብኝ መጥተው ነበር። ከሰዎች ያለኝ አማራጭ ምንድነው? እምቢ ማለት ስለሚያቅተኝ፣ boundary ስለሌለኝ የማደርገው ነገር ምንድነው? ቀጥታ እነሱን መራቅ ነው። እና እነዚህን ነገሮች እንዴት አድርገን handle ማድረግ እንዳለብን፣ boundary ያችንን እንዴት መገንባት እንዳለብን በሌሎች ቪዲዮዎች ተናግሬያለሁ። የዛሬ ቪዲዮ ትንሽ ጠንከር ይላል። ምክንያቱም እኔ ባውቀው ኖሮ በጣም እጠቀምበት ነበር የምለውን ወደፊት ደግሞ ለመጠቀም ያሰብኳቸውን ሀሳቦች፣ point ኦች በጋራ እናወራለን። በጣም የሚገርማችሁ ብዙዎቻችን የማንፈልገው environment ውስጥ በጣም አድርገን እንቆያለን። የማንፈልገውን ነገር ህይወታችን ውስጥ ማድረግ የማንፈልገውን፣ መስጠት የማንፈልገውን ነገር ለሰዎች እየሰጠን ጊዜያችንን እናባክናለን። ይሄ የብዙዎቻችን የውስጣችን ችግር ነው። ግን ውስጣችን ሳይፈልግ፣ ውስጣችን እየተናደደ፣ ውስጣችን ደስተኛ ሳይሆን ሰዎች እኛ ጋር እንዲቆዩ እንደፈለጉ እየሄዱ እንዲመጡ እናደርጋለን። በጣም በተለያየ ምክንያት ብዙ ሰዎች ጠንካራ ጎናችንን ወይም እምቢ የሚለው ጎናችንን አያውቁትም እና ያ ነገር በጣም ሰዎችን ይጎዳል። የመጀመሪያ የምላችሁ ነገር ምንድነው? ለሰዎች የምትችሉትን ነገር አድርጉላቸው ወይም ለሰዎች ማድረግ ያለባችሁን፣ መስጠት ያለባችሁን ማድረግ የምትችሉት ድረስ አድርጉላቸው። Like እነሱ እስከሚፈልጉን ብቻ ሳይሆን እናንተ እስከምትችሉት ድረስ ማድረግ ያለባችሁን ነገር ለሰዎች አድርጉ። ሰዎችን መርዳት ካለባችሁ እርዱ። ለሰዎች መጥቀም ባለባችሁ ልክ ጥቀሙ። ግን በዛው ልክ ደግሞ እምቢ የምትሉትን፣ አይሆንም የምትሉትን፣ ይሄ ፕሮግራሜ አይደለም፣ ይሄ ነገር ያስፈልገኛል፣ ይሄ ለእኔ በጣም ጠቃሚ ነው የምትሉትን ጎናችሁን ደግሞ ሰዎች ማወቅ አለባችሁ ብዬ አስባለሁ። ብዙ ጊዜ ለሰዎች ልትረዱ ትችላላችሁ፣ ልታግዟቸው ትችላላችሁ። ሲቸግራቸው ወይም አንዳንድ ሁኔታዎች ሲገቡ ልትረዷቸው ትችላላችሁ። ግን ሁል ጊዜ ያን ጎናችሁን ብቻ አይደለም ማወቅ ያለባቸው። አንዳንዴም ደግሞ ያ ጠንካራ ጎናችሁን የሚያስፈልጋችሁ ከሆነ፣ የሚጠቅማችሁ ከሆነ ወይም ደግሞ በሰዓቱ ያ ነገር የሚያስፈልጋችሁ ከሆነ እምቢ ማለትን እንደምትችሉ ወይም boundary እንዳላችሁ ማወቅ አለባችሁ። ያ የምትሰጡትን ያ ጠንካራ ያ ቆንጆ ባህሪያችሁን፣ ያ ለሰው ለጋስ የሆነው ባህሪያችሁን፣ ያ ለእናንተ ሳታስቀሩ ለሰዎች በርህራሄ የምታረጉት ነገራችሁን እንደሚያውቁ ሁሉ ደግሞ ይሄ ነገር ልክ አይደለም፣ ይሄ ነገር አላምንበትም፣ ይሄ ነገር አልፈልግም የምትሉበትንም ጠንካራ ጎን እንዳላችሁ፣ በደንብ build የሆነ ማንነት እንዳላችሁ ማወቅ አለባቸው። ምክንያቱም ያንን ነገር የምታረጉት እናንተ ስለምትወዷቸው፣ ስለምትፈልጓቸው፣ ህይወታቸው ውስጥ ህይወታችሁ ውስጥ እንዲቆዩ ስለምትፈልጉ ነው እንጂ boundary ስለሌላችሁ፣ ገደብ ስለሌላችሁ እንዳልሆነ ማወቅ አለባችሁ ብዬ አስባለሁኝ። ሌላኛው ደግሞ ሰዎች ህይወታችሁ ውስጥ እንዲቆዩ ወይም ደግሞ ህይወታችሁ ውስጥ ያሉ ሰዎች በጣም ጠቃሚ እንደሆኑ ማሳየት አለባችሁ። I know በቃ ህይወታችሁ ውስጥ ስላሉ ደስተኛ እንደሆናችሁ፣ ህይወታችሁ ውስጥ ስላሉ በጣም proud እንደምታደርጉባቸው፣ ህይወታችሁ ውስጥ ያሉ ሰዎች ለእናንተ በጣም ብዙ ጥቅም እንዳላቸው ማሳየት አለባችሁ፣ መናገር አለባችሁ። እውነት ነው። ግን በሌላ መንገድ ደግሞ ያለነሱ መኖር እንደምትችሉ፣ ያለነሱ ህይወት መቀጠል እንደሚችል ደግሞ ማሳየት አለባችሁ ብዬ አስባለሁ። ምን ያህል እንደሚጠቅሟችሁ ታውቃላችሁ። እነሱ ምን ያህል እንደሚጠቅሟቸው ያውቃሉ። ያለነሱ መኖር እንደምትችሉ ያውቃሉ። ያለ እናንተም ደግሞ እነሱ እንደሚኖሩ በደንብ አድርጋችሁ ታውቃላችሁ ማለት ነው። ምክንያቱም ያለ የሆነ ሰው መኖር አልችልም ብለን ራሳችንን በጣም dependent የምናደርግ ከሆነ፣ ያለሆነ ሰው ምንም ማድረግ አልችልም፣ መውጣት አልችልም፣ መግባት አልችልም የምንል ከሆነ ህይወታችን በጣም እየተጎዳ ይሄዳል። ሰዎች በጣም በህይወታችን ውስጥ ያስፈልጉናል። ሰዎች በጣም ህይወታችን ውስጥ አስፈላጊ ናቸው። ግን ያለ ማንም፣ like ማንም ህይወታችን ውስጥ ባይኖር survive ማድረግ እንችላለን የሚል አመለካከት አለኝ እና አጠገባችሁ ያሉ ሰዎች እናንተ ያለነሱ መኖር እንደምትችሉ በደንብ አድርገው በሚገባ ማወቅ አለባቸው ማለት ነው። እሱን ነገር ሲያውቁ more እነዛ ጋር መቆየት ይችላሉ። ሲቀጥል ደግሞ እናንተ ላይም ያላቸው ይሄ በጣም ትልቅ ስልጣን ህይወታችሁ ውስጥ እንዳላቸው አድርገውም አያስቡም። ያ ነገር ደግሞ በደንብ ህይወታችሁ ውስጥ እንደፈለጋችሁ መወሰን እንድትችሉ ያደርጋችኋል። ምክንያቱም እናንተ የራሳችሁ boundary ያላችሁ፣ ያለ ማንም መኖር ትችላላችሁ። ማንም ቢሄድ ቢመጣ የእናንተን አቋምና የእናንተን አመለካከት አይቀይረውም። ስለዚህ እነዛ ሰዎች ደግሞ ያንን ያላቸውን ቦታ አውቀው አክብረው በስነ ስርዓት ህይወታችሁ ውስጥ ይመላለሳሉ። ስልጣናቸውንም በደንብ ያውቃሉ፣ ቦታቸውንም በደንብ ያውቃሉ። ስለዚህ ህይወታችሁንም አስከብራችሁ ትኖራላችሁ። I know ይሄ ነገር ድሮ ባውቀው ብዬ እመኝ ነበረ። ሰዎች የፈለጉትን እንዲያወሩ ፍቀዱላቸው። ህይወታችሁ ውስጥ ሊያወሩ ይችላሉ፣ የተሰማቸውን ሊያወሩ ይችላሉ፣ ስለ እናንተ የሚያስቡትን ነገር ሊነግሯችሁ ይችላሉ። ግን ደግሞ ማለፍ የሌለባቸው ገደብ እንዳለ፣ ማለፍ የሌለባቸው boundary እንዳላችሁ ማወቅ አለባቸው። ይሄ ነገር ብዙዎቻችን የምንጎዳበት ነው። ሰዎቹ ተናግረው ዞር ሲሉ እኛ እንታመማለን፣ እኛ እንጎዳለን፣ እኛ እናለቅሳለን። ሰዎቹ ግን በጣም ጤናማ ሆነው ይሄዳሉ ማለት ነው። ልክ እንደዚሁ ሰዎች እናንተን የሚናገሩበት ልክ እስካለ ሁሉ እናንተም ደግሞ ራሳችሁን defend ማድረግ እንደምትችሉ፣ ስለ ራሳችሁ መከራከር እንደምትችሉ፣ ስለ ራሳችሁ መናገር እንደምትችሉ ማየት አለባቸው። ምክንያቱም ብዙ ሰው ዝም ስትሉት ወይም ደግሞ ስለ ራሳችሁ እንደፈለገ ሲያወራ አንዳንዴ ችላ ብላችሁ ስታልፉት ልክ እናንተ ህይወት ውስጥ ስልጣን እንዳለው፣ ልክ እናንተ ህይወት ውስጥ መግዛት፣ መቆጣጠር፣ ህይወታችሁ መምራት፣ ማስገባት፣ ማስወጣት የሚችል ይመስለዋል። ስለዚህ ልክ ሰው እናንተ ህይወት ውስጥ የራሳችሁን አቋም፣ የተሰማችሁን ነገር፣ ልክ የሆነውን ነገር የመናገር፣ አቋማችሁን የማሳየት መብት እንዳላችሁ ለሰዎች ማሳየት አለባችሁ። መብት እንዳላቸው፣ እነሱ የመናገር መብት እንዳላቸው ሁሉ እናንተም ደግሞ የመመለስ መብት እንዳላችሁ ማሳየት፣ አቋማችሁን የማሳየት መብት እንዳላችሁ ማሳየት አለባችሁ። ይህ ሌላኛው boundary ያችንን እንድንገነባ ከሚያደርገን፣ በጣም ሰዎች እኛን እንዲያከብሩን ከሚያደርገን ነገር አንዱ ነው። ሌላኛው ደግሞ ምንድነው? ሰዎች ህይወታችሁ ውስጥ እንዲሄዱ ወይም እንዲመጡ ትፈቅዱላቸዋላችሁ። በሆነ አጋጣሚ የሆነ ነገር ተፈጥሮ ከህይወታችሁ ሊወጡ ይችላሉ፣ ተመልሰው ደግሞ መግባት ይችላሉ። ግን እናንተ ህይወት ውስጥ ለመግባትም ሆነ ለመውጣት ቀላል እንዳልሆነ ማሳየት አለባችሁ ብዬ አስባለሁ። ብዙ ሰው ህይወታችሁ ውስጥ እንደፈለገ እየመጣ እንደፈለገ መሄድ የሚፈልጉ ሰዎች አሉ። እንደፈለጉ ስለ እናንተ ተናግረው፣ እንደፈለጉ ስማችሁን አጥፍተው፣ እንደፈለጉ ህይወታችሁ ውስጥ እንደፈለጉ ቀልደው፣ ስለ ይቅርታ ወይም ቂም ስለመያዝ አይደለም እያወራ ያለሁት፣ ግን እንደፈለጉ ህይወታችሁ ውስጥ አድርገው ከዛ በኋላ ደግሞ ህይወታችሁ ውስጥ መመለስ ቀላል እንዳልሆነ ማየት አለባቸው። Like እንደፈለጉ ወጥተው እንደፈለጉ ለእናንተ ስሜት ሳይጨነቁ፣ እናንተ ለሚሰማችሁ ነገር ምንም ሳይጨነቁ እንደፈለጉ ከህይወታችሁ የወጡ ሰዎች ነገ ደግሞ እንደፈለጉ የእናንተ ህይወት ውስጥ የመመለስ መብት አላቸው ማለት አይደለም። ያንን ማሳየት አለባችሁ። የሰዎች ነጻ ፍቃድ አለ። ሰዎች እናንተ ህይወት ውስጥ መምጣት መውጣት ይችላሉ፣ እውነት ነው። ግን እንደፈለጉ እናንተ ህይወት ውስጥ እየመጡ እየወጡ እየመጡ እየወጡ የእናንተ ነገር የማወቅ፣ የእናንተ ሚስጥር የማወቅ፣ የእናንተን ያላችሁበትን ነገር የማወቅ መብት እንደሌላቸው ማሳየት አለባችሁ ብዬ አስባለሁ። ይሄኛው ሌላው boundary የምትገነቡበት ነገር ነው። ምክንያቱም እነዛ ሰዎች እናንተን ጥለዋችሁ ሄደው እናንተን ካላችሁበት ቦታ እንደፈለጉ አድርገው ከህይወታችሁ አስወጥተዋችሁ ተመልሰው ደግሞ እናንተ ህይወት ውስጥ ለመግባት ሲሉ እናንተ ደግሞ የራሳችሁ የሆነ ገደብ፣ የራሳችሁ የሆነ መስፈርት እንዳላችሁ ማሳየት አለባችሁ ብዬ አስባለሁ። ሰዎች ህይወታችሁ ውስጥ በቀላሉ ወጥተው በቀላሉ መግባት እንደማይችሉ እንዲሁም ደግሞ በቀላሉ ጥለዋችሁ እንደሄዱ በቀላሉ ህይወታችሁ ውስጥ መመለስ እንደማይችሉ ማሳየት አለባችሁ ብዬ አስባለሁ። አንዳንድ ሰዎች አሉ እንደፈለጉ ተናግረዋችሁ በየቦታው ሚስጥራችሁን የነገራችኋቸውን ሁሉ ካዝረከረኩ በኋላ ተመልሰው ደግሞ ህይወታችሁ ውስጥ ለእናንተ እንደሚያዝኑ፣ እናንተን እንደሚወዷችሁ፣ ለእናንተ እንደሚጨነቁ አድርገው የሚያወሩ የሚያስመስሉ ሰዎች አሉ። እንደዚህ አይነት ሰዎች ደግሞ ተመልሰው ወደ ህይወታችሁ ሲመጡ አይ አይደለም፣ አይ ቆይ እስቲ፣ አይ አይመቸኝም፣ አይ እንደዚህ ማድረግ አልችልም፣ አልፈልግም እያላችሁ ከህይወታችሁ እንደፈለጉ መግባትና መውጣት እንደማይችሉ ማሳየት አለባችሁ። ከነሱ ጋር ተጣሉ፣ ከነሱ ጋራ ጥልም ፍጠሩ፣ ከነሱ ጋራ ሌላ አይነት ሰጣ ገባ ውስጥ ግቡ ማለት አይደለም። ግን እንደምትረዱኝ ይገባኛል። ግን like ህይወታችሁ ውስጥ እንደፈለጉ መውጣትና መግባት አይችሉም። እናንተ የራሳችሁ የሆነ ገደብ፣ የራሳችሁ የሆነ የህይወታችሁ መስፈርት አለ። ከመጡም ደግሞ እነሱን የምታስተናግዱበት የራሳችሁ የሆነ መንገድ አላችሁ። ስለዚህ በደንብ አድርገው ማወቅ አለባቸው ብዬ አስባለሁ። ሁል ጊዜ የሰዎችን ጉዳይ እንደምታስቀድሙ ሁሉ አንዳንዴ እነሱ ይሻላሉ፣ እነሱ ይበልጣሉ፣ የእነሱ ነገር ቢቀድም ይሻላል፣ የእነሱ ነገር ቢሰራላቸው ይሻላል ብላችሁ የራሳችሁን ጉዳይ ትታችሁ የሰዎችን ጉዳይ ልታደርጉ ትችላላችሁ። አንዳንዴ ሰውም አይደለን ለሰዎች የተሻለ ነገር ለማድረግ እንሞክራለን። ከኛ ስለሚሻሉ ይሄ ነገር ይገባቸዋል ወይም ደግሞ የኔ ነገር ትቼላቸው እነሱ ይጠቀሙበት ብላችሁ የምታዩት ነገር አለ። አንዳንዴም ደግሞ ለራሳችሁ ቅድሚያ እንደምትሰጡ፣ ራሳችሁን እንደምትወዱት፣ ራሳችሁን እንደምታከብሩት፣ ለራሳችሁ ቦታ እንደምትሰጡት በደንብ አድርገው እነዛ ሰዎች ማወቅ አለባቸው። ልክ ለእነሱ ቅድሚያ እንደምትሰጧቸው፣ እነሱን እንደምትወዷቸው ሁሉ ራሳችሁንም በሚገባ እንደምትወዱ፣ ለራሳችሁ ቅድሚያ እንደምትሰጡ፣ ለራሳችሁ ቦታ እንዳላችሁ፣ ራሳችሁ እንደምትወዱ፣ ራሳችሁ እንደምታፈቅሩ፣ ለራሳችሁ ቦታ እንዳላችሁ፣ ለራሳችሁ ትክክለኛ የሆነ ስሜት እንዳላችሁ ማወቅ አለባቸው። ምክንያቱም አንዳንዶች ቅድሚያ ስንሰጣቸው ህይወታችን ውስጥ እነሱ ይጠቀሙ፣ እነሱ እንደዚህ አድርጉ ብለን ቦታ ስንሰጣቸው ልክ ለኛ ለራሳችን ሳናስብ ቀርተን ወይም ራሳችንን ሳንወድ ቀርተን ይመስላቸዋል እና እናንተ ከዛ አንጻር እንዳደረጋችሁ ላያስተውሉ ይችላሉ። ስለዚህ በዚህ ውስጥ ምንድነው ማድረግ የምትችሉት? አዎ ለእነሱ ለእናንተ ቅድሚያ እሰጣችኋለሁ፣ አዎ ቅድሚያ ልሰጣችሁ እችላለሁ። ነገር ግን ለራሴ ቦታ አለኝ፣ ራሴን ወደዋለሁ፣ ራሴን አከብረዋለሁ፣ ለራሴ ቅድሚያ እሰጠዋለሁ የሚለውን ነገር እንደምታውቁ፣ ስለ ራሳችሁ ያላችሁ ግምት ዝቅተኛ እንዳልሆነ ደግሞ ሰዎች ማወቅ አለባቸው። ራሳችሁን እንደምትወዱ፣ by the way ከራሳችሁ የምትወዱትን ነገር፣ ከራሳችሁ የምትቀበሉትን ነገር ሌሎች ሰዎች አያጣጥሉባችሁም። ስለዚህ ራሳችሁን ውደዱ፣ ለራሳችሁ ቦታ አይኑራችሁ፣ ራሳችሁን አክብሩት። ራሳችሁን ስታከብሩት፣ ለራሳችሁ ፍቅር ሲኖራችሁ ነው ሌሎች ሰዎች እናንተን የሚወዷችሁ። እርግጠኛ ነኝ ራስ ወዳድ ሊሏችሁ ይችላሉ። ራሷን በጣም ነው የምትወደው፣ ራሷን በጣም ነው እንትን የምትለው ሊሏችሁ ይችላሉ። ግን ዞሮ ዞሮ የምትጠየቁበት ለራሳችሁ ህይወት የምትጠየቁት ራሳችሁ ስለሆናችሁ መጀመሪያ የራሳችሁን ህይወት መስመር ማስያዝ፣ ከሰዎች ጋር ያለንን ነገር ደግሞ በደንብ border ማስያዝ፣ boundary ሊኖረን ይገባል ብዬ አስባለሁ። እነዚህ ነገሮች ባውቃቸው በጣም ከህይወቴ ላይ እጠቀምባቸዋለሁ ብዬ ከማስባቸው ነገሮች ስለሆነ ነው እነዚህን ሀሳቦች እየሰራሁላችሁ። ለሰዎች boundary በደንብ ያበጅላችኋል። ሰዎች እንዲያከብሯችሁ በጣም ከሚጠቅሟችሁ ነገሮች መሀል ነው የነገርኳችሁ። I know ይሄ ቪዲዮ እንደሚጠቅም። እስካሁን ድረስ ቻናሌን subscribe ያላደረጋችሁ ሰዎች subscribe አድርጉ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉ፣ አነባዋለሁ። እንዲሁም ደግሞ እንድሰራላችሁ የምትፈልጉት ሀሳብ ካለ comment ላይ ጻፉልኝ። ከዚህ በኋላ በተለያዩ ሀሳቦች እንመጣለን፣ አንጠፋም። እናንተ almost ወደ 1000 እየገባ ነው፣ ተባብረን 1000 እናስገባው። ስለዚህ በጣም አድርጌ አመሰግናለሁ። በቪዲዮ በሌላ ቆንጆና አስተማሪ ቪዲዮ እስከምንገናኝ ድረስ እኔ አብሬያችሁ የቆየው ሳምራይት ነኝ። ሰላም ሁኑ።